ቲራን ሰርጥ ውሳኔ አዲስ አበባ የደረሰ ድንጋጤን ፈጥሯል። ግብፅ የተባበሩት መንግስታት ጦር ከስፍራው እንዲነቀልላት ጠየቀች። የአቃባ ባሕረ ሰላጤን ከሲናይ በረሃ የሚያገናኘው ሰርጡ በጋማል አብደል ናስር ቁጣ ጉሮሮውን ተዘጋ። በተለይ እስራኤል በዚህ ሰፈር ድርሽ እንዳትል እናደርጋታለን ሲሉ ናስር ፎከሩ። ከተፎከረባት ቴልአቪቭ ያላነሰ አዲስ አበባ በድርጊቱ ደንግጣለች። የሸገር ድንጋጤ ከሁለት ምክንያቶች ይቀዳል። ምክንያት ሀ፣ ግብፅ የቀይ ባህርን ሰሜናዊ በሮች ያዘች ማለት ቀይ ባህር ስሙን የአረብ ባህር በሚል እንደቀየረ የሚቆጠር ነው። ኤርትራን የአረቡ ዓለም አባል አድርጎ የሚያየው ኃይል ኢትዮጵያን የባህር በር አልባ ሊያደርጋትም ይችላል ማለት ነው። ምክንያት ለ፣ የአረብ ኃይሎች ማሸነፍ ወደ ኢትዮጵያ ሉዓላዊነት የሚተረጎም አደጋ ነው። ከግንቦት 14 1959 ክስተት በኋላ ቀዳማዊ ኃይለ ሥላሴ ከነራስ አስራተ ካሳ ጋር ለመምከር ጊዜ አልፈጁም። የንጉሡ መንግሥት ችግሩ የቱንም ያህል ቢሆን ስጋትን በገደቡ ቁጣን በልኩ ለማድረግ ወሰነ። ናስርን አለማስቆጣት የሚለው ቀመር እስራኤሎችን ግን ማስከፋቱ አልቀረም። የተባበሩት መንግስታት ድርጅት ጉዳዩን ወደ ዓለም አቀፉ የግልግል ፍርድ ቤት እንዲሄድ ረቂቅ ውሳኔ ያቀረበ። ኢትዮጵያም ይሁን ብላ በሰነዱ ላይ ፈረመች። ረቂቁ የግብፅን ጥቅም ነው የሚያስጠብቀው ብላ የሰጋችው እስራኤል በኢትዮጵያ ላይ ቅያሜ ገባት። በኢትዮጵያ የእስራኤል አምባሳደር የነበሩት ጀነራል ሃይም ቤን ዳዊት ከንጉሠ ነገሥቱ ዘንድ ለውይይት ገባ። እጁ ላይ ይዞት በነበረ ካርታም ሁኔታውን አስረዳ። ቤን ዳዊት አስከትሎም አንድ ጥያቄ ለጃንሆይ አቀረበ። እስራኤል ማናቸውንም አይነት እርዳታ ከኢትዮጵያ ማግኘት ትችላለች? በእናንተ ላይ መተማመን እንችላለን? የአምባሳደሩ ጥያቄዎች ነበሩ። ንጉሡ መለሱ፣ እንዴት ትጠራጠራላችሁ? አረቦቹ ጠላቶቻችን ናቸው። አባይ ውሃችንን እየጠጡ እኛን ማጥፋት ነው የሚፈልጉት አሉ። ይህንን ቃል ግን ለሌላ ለማንም እንዳይናገር አምባሳደሩ ተጠየቀ። ግብፅ ባሰበችው መጠን ሰርጡን ሳትቆጣጠር ቀረች። የኢትዮጵያ ስጋት ለጊዜው ጋብ ቢልም ችግሩ ግን መልኩን ቀይሮ ብቅ አለ። ውትወታው ቀጥሏል። ችላ ያለችውን አሜሪካን በእስራኤል በኩል ግፊት ማድረጉ ቀጥሏል። እስራኤልን በዓለም አይደለም በአፍሪካ መድረኮች ላይ መደገፍ ለኢትዮጵያ ፈታኝ ነው። ነፃ አውጪው፣ አረቡ፣ ተጨቋኙ የእስራኤልን ጽዮናዊነት መቃወም የትግል ማዕከሉ ነው። የአደባባዩን አትዩ፣ የልባችንን ተመልከቱ እያሉ የኢትዮጵያ ባለሥልጣናት ለእስራኤሎች ደጋግመው ተናግረዋል። ቀዳማዊ ኃይለ ሥላሴም እንዲህ ብለዋቸዋል። አረቦቹ እኛን ለማጥፋት ተግተው ይሠራሉ። አሜሪካውያኑ አይረዱንም። ሶቪየት ኅብረት ቀይ ባህርን ብትቆጣጠር ችግር የለባቸውም። አረቦቹ ከእናንተ ከእስራኤሎች ጋር አብረን እንደምንሠራ ቢያውቁ ኢትዮጵያን ይወራሉ። የአፍሪካ አንድነት ድርጅትንም ለቀው ይወጣሉ። እስራኤል አሜሪካ ለኢትዮጵያ ድጋፍ እንድታደርግ በኢትዮጵያ በኩል የተመረጠች ተጨማሪ ምክንያት ነች። አሜሪካዎቹ ግን የምናደርገው ድጋፍ በቂ ነው ብለው ያምናሉ። በቀይ ባህር የሚያልፈው ነዳጅ መንገድ መቀየሩ አሜሪካ ከኢትዮጵያ ጋር ባላት ወታደራዊ ስምምነት ለኢትዮጵያ የምታደርገው ድጋፍ እንዲቀጥል ብታደርግም መጠነ ሰፊ ድጋፉ በጀመረበት መንገድ አልቀጠለም። የሀገሪቱ የብሔራዊ ደህንነት አማካሪ የነበሩት ሄንሪ ኪሲንጀር ለአለቃቸው ለፕሬዝደንት ኒክሰን የጻፉት ማስታወሻ ብዙ ይናገራል። ኢትዮጵያ በአፍሪካ ያለችን የቅርብ ወዳጅ ሀገር ናት። በዚህ ጉብኝት ወቅት ለኃይለ ሥላሴ ድጋፋችን እንደማይለያቸው ከማረጋገጥ ባለፈ በእርሳቸው ጠባብ እይታ በሚያሳስባቸው የኢትዮጵያ የደህንነት ጉዳይ ውስጥ እንዳንገባ መጠንቀቅ አለብን። ንጉሠ ነገሥቱ የአፍሪካን የጦር ኃይል ይፈልጋሉ። እኛ ግን ያለን የጦር ድጋፍ ገደቦች ከእስካሁኑ በላይ መስጠት አያስችለንም። ደግሞም ተጨማሪ ድጋፍ እንዲሰጣቸው በእኛ ግምት የሚያሳምን ምክንያት የለም። በዛ ላይ የጦር ሐሳቦች የንጉሠ ነገሥቱን ትኩረት እኛ ልናግዝ ከምንችልበት፣ ሀገሪቷም በአስቸኳይ ከሚያስፈልጋትና ለደህንነቷም ጥሩ ከሚሆንላት ከኢኮኖሚያዊ እድገት ይወስደዋል። የብሔራዊ ደህንነት አማካሪው በአፄ ኃይለ ሥላሴ አመራር ላይ ተጽዕኖ የፈጠሩ በርካታ ምክንያቶችን በደብዳቤው አብራርቷል። የጣሊያን ወረራ፣ የመወረር ስጋት፣ የሶቪየት ኅብረትና የሶማሊያ እንቅስቃሴ፣ የሱዳንና የየመን ጉዳዮች በቀዳማዊ ኃይለ ሥላሴ የውጭ ፖሊሲ ላይ ከፍተኛ ተጽዕኖ እንዳላቸው በደብዳቤያቸው ጠቅሰዋል።
ፕሬዚዳንት ኒክሰንም የንጉሡ አድናቂ መሆናቸው የጨመረ ድጋፍ አላመጣም። ቀዳማዊ ኃይለ ሥላሴን የምናከብራቸው በታሪክ ውስጥ ባላቸው ስፍራ ነው። በ1928 ዓ.ም. ሁሉም ተስፋ የሌለውና ያለቀለት ጉዳይ እንደሆነ በሚናገርበት ወቅት እርሳቸው በዓለም መንግስታት ማኅበር ኮርተው በመቆማቸው ግርማዊነታቸው በዓለም ታሪክ መጽሐፍት የተዉት አሻራ አንድን ሀገር ወይም አህጉርን ብቻ ሳይሆን ዓለምን ከማስተዳደር ያለፈ ፋይዳ አለው። ለዛም እኛ ሁላችንም የእርሳቸው ባለዕዳዎች ነን ብሎ ቢያሞካሻቸውም የነበረውን የጦር ድጋፍ ከፍ አላደረገም። ንጉሡ ፕሬዝዳንቱን ለማግኘት ዋሽንግተን ሲገኙ አሜሪካ ለኢትዮጵያ እንድትሰጣቸው ከሚፈልጓቸው የጦር መሳሪያ ዝርዝሮች ጋር ነበር። የድሮ ሼርማን ታንኮች በቂ አልነበሩም። በቀይ ባህር ዙሪያ የመከበብ ስሜት ላለባት ሀገር P-86 እና F-5 ጀቶች አንሰዋታል። አሜሪካውያኑ ግን የኢትዮጵያን ጥያቄዎች በትህትና እምቢ ብለዋቸዋል ይላሉ ሃጋይ ኤርሊክ በአፄ ኃይለ ሥላሴ ላይ በጻፉት መጽሐፍ። መጽሐፉን ኃይለ ሥላሴ አነሳሳቸውና አወዳደቃቸው በሚል ርዕስ ወደ አማርኛ የመለሱት ሔዋን ስምዖን ቃል በቃል እንዲህ አስቀምጠውታል። አሜሪካ በምንም ተአምር ለኢትዮጵያ የምትሰጠውን የጦር እርዳታ አትጨምርም። አጉል ይባክናል። ለመላ አፍሪካ ታስቦ ከተቀመጠው 18 ሚሊዮን ዶላር የጦር እርዳታ ኢትዮጵያ 13 ሚሊዮኑን ትወስዳለች። ያለ ጥርጥር የጦር መሳሪያዎች ያስፈልጓቸዋል። ነገር ግን በዚህ የገንዘብ ገደብ ውስጥ መሆን ይገባቸዋል ብለዋል አሜሪካዎቹ። የአሜሪካዎቹ ሌላ ስጋት ኢትዮጵያ ራሷን ጠንከራ አድርጋ ከቻለች ስጋት አለብኝ በሚል ሰበብ ወደ ጎረቤትና ወደ አካባቢው ሀገሮች ዞር ዞር በማለት ወረራ ልትፈጽም፣ ልታጠቃ ትችላለች የሚል ነበር። የአፍሪካ ቀንድና የመካከለኛው ምስራቅ ፖለቲካ ግን መታመሱን ቀጥሏል። ግንቦት 17 1961 ኮሎኔል ጃፋር አልኑሜሪ የሱዳንን የሥልጣን ኮርቻ ተፈናጠጠ። በሶቪየቶች የሚደገፍ ወታደራዊ መንግሥት አቋቋመ። የኤርትራ ኃይሎችንም መደገፍ ጀመረ። መስከረም 1962 ሌላኛው ኮሎኔል ሙአመር ጋዳፊ ለቀዳማዊ ኃይለ ሥላሴ ካለው ጥላቻ ጋር በሊቢያ ሥልጣን ያዘ። ያረጁ ወግ አጥባቂ ያላቸውን ንጉሥ ለመቃወም በትሪፖሊ ለኤርትራ ተቃዋሚዎች ቢሮ ከፈተ። ጋማል አብደል ናስር ለኤርትራ ነጻነት ግንባር ከከፈተው ቢሮ በኋላ የኢትዮጵያን መንግሥት ለሚዋጉ ሁሉ የሚሰጠው ቦታ ከፍ አለ። አዲሱ የሶማሊያ መንግሥት ኢትዮጵያ ውስጥ ያሉ ታጣቂዎችን አይዟችሁ አላቸው። በ1960 የመጣው ሳዳም ሁሴን ሁለተኛ ሰው የሆነበት የኢራቅ መንግሥት በሱዳን የኢትዮጵያ ተቃዋሚዎችን ማስታጠቅ ያዘ። የመን፣ ሶሪያ፣ ፍልስጤም የነፃ አውጪዎቹ ነፃ አውጪ ሆኑ። 1960ዎቹ ነፃ አውጪዎችና የነፃነት ትግል በምድር ላይ የናኙበት ዘመን ነበር። ትግሉ በአዲስ አበባም መሠረት ያዘ። ተማሪው በብሶት ገፋ። ግራ ዘመሞች ተወለዱ። ከቤት ተደላድሎ ስለ ቀይ ባህር ማሰብ ቀረ። የውስጡ ችግር የውጭውን ለማሳየት አላስቻለም። የተፈራው ሁሉ ደረሰ። ሀገር ሲተራመስ ቀይ ባህርም ከእጅ ወጣ።